ሰላም ሰላም ውድ ጓደኞቼ፣ እንዴት ናችሁ? ደህና ናችሁ ወይ? ያለው እግዚአብሔር ይመስገን። ሰላማችሁ ይብዛልኝ በያላችሁበት ቦታ። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ፈጣሪ ሀገራችን ሰላም ያድርግልን። ከሰላም የሚበልጥ ነገር የለምና ሰላም ለሀገራችን። ፈጣሪ በያላችሁበት ቦታ ይጠብቃችሁ። ሰላማችሁ ይብዛልኝ። ዛሬ ይዤ የመጣሁት ቪዲዮ ክሽክሽ የሚባል ምግብ ልሰራ ነው። ክሽክሽ ይባላል የምግቡ ስም ማለት ነው። እዚህ ጋር ማአት ሽንኩርት ነው ያዘጋጀሁት። እንደው ዶሮ የሚሰራ ነው የሚመስለው ማለት ነው። በጣም ማአት ሽንኩርት ነው ማለት ነው። አንድ ሰዓት ሙሉ ሽንኩርት ነው እየከተፍኩት ማለት ነው። ሽንኩርቱ ደቀቅ ማለት የለበትም። እንደዛ ጎረድ ጎረድ ተደርጎ ነው መከተፍ ያለበት። እንደዚህ አድርጌ ከትፋለሁ ማለት ነው። ነጭ ሽንኩርትም አለኝ እዚህ ጋር፣ እሱም መድቀቅ የለበትም። እንደዚህ ነው በረጃጅሙ መከተፍ አለበት ማለት ነው። እንደዚህ አዘጋጅቻለሁ። ሽንኩርቱ በጣም ማአት ነው። ድስቴ ውስጥ ጨምራለሁ ማለት ነው። ከዛ እንግዲህ አቁላላለሁ ማለት ነው እንደተለመደ። ዘይት ጨምሬበታለሁ ማለት ነው። ሳላበዛ ነው የጨመርኩበት፣ ትንሽ ነው ያደረኩበት። እንግዲህ በደንብ አርጌ እጠብሳለሁ ማለት ነው። ሽንኩርቱ ትንሽ ወደ ብራውን እስኪሆን ድረስ። እንደዚህ እየበሰለልኝ ነው አሁን። ከዛ ነጭ ሽንኩርቱን ጨመርኩበት። ቀዩ ከተጠበሰም በኋላ ጨምሬበታለሁ ነጭ ሽንኩርቱ። እንደዚህ ነው አንድ ላይ መጠበስ ያለበት ማለት ነው። እንደዚህ አድርጌ ጥብስ አደርጋለሁ። ጥቁር እንዳይልብኝ እየተጠነቀቅኩ ነው የምጠብሰው። ነገር ግን ሽንኩርቱ በጣም ቀይ ነው፣ ቀይ ነው ሽንኩርቱ ራሱ ማለት ነው። እንዳይጠቁርብኝ እሳቱን ቀንሻለሁ። እንደዚህ አድርጌ ጠብሳለሁ ማለት ነው በደንብ እስኪበስል ድረስ። አሁን እዚህ ጋር በደንብ በስሎልኛል። ጨው ጨመርኩት። ሽንኩርቱ ላይ ነው ጨው የሚገባ ማለት ነው። እዚህ ጋር ሽንኩርት ላይ ጨው ነው የጨመርኩበት። ከጨው ውጪ ምንም ሌላ ነገር የሚገባበት የለም። ከዛ ዱቄቱ፣ ይሄ ዱቄቱ ከዱቤ ሽምቡራ ነው መሰለኝ የተሰራ፣ እንደዛ ነገር ነው መሰለኝ። ነገር ግን አልገባኝም ከምን እንደሚሰራ፣ ከዱቤ ሽምቡራ ይመስለኛል። እና ስሙ ክሽክሽ ነው የሚባለው። እንደዚህ አርጌ ከሽንኩርቱ ጋራ በደንብ አርጌ እሽት አረጋለሁ ማለት ነው። እንደዚህ አርጌ በደንብ እሽት አረጋለሁ። ከሽንኩርቱ ጋራ በደንብ አርጌ ጥብስ አረጋለሁ ማለት ነው። ትንሽ ትንሽ ውሃ እያደረግኩበት ነው ማማስለው። በአንድ ጊዜ ውሃ ድርግም ካደረግኩበት ይጋጉላል ማለት ነው። ትንሽ ትንሽ ውሃ እያደረግኩበት ነው ማማስለው። እንደዚህ አርጌ ቀስ ብዬ እያማሰልኩኝ ነው። ያው ውሃ የፈላ ስለሆነ ትንሽ ትንሽ እየጨመርኩኝ ነው ማማስለው ማለት ነው። እንግዲህ ይህንን ይመስላል። ትንሽ ትንሽ እያደረግኩኝ ነው ውሃ የምጨምረው። መቅጠን አለበት። ውሃ በደንብ ጨምርበታለሁ። ያው እንዳይጓጉልብኝ ነው ትንሽ ትንሽ እየጨመርኩበት ያለው ማለት ነው። በደንብ ከተዋሃደልኝም በኋላ ውሃ በደንብ ነው የምጨምርበት። ቀጠን መደረግ አለበት ማለት ነው። መቅጠን አለበት። እንደዚህ ይኸው አሁን የሚጋጉልበት time ላይ አይደለም። አሁን አይጋጉልም ማለት ነው። ውሃ በደንብ ጨምርበታለሁ እስኪ በቃ ድረስ ማለት ነው። አሁን በደንብ አድርጌ ጨምርበታለሁ። እንግዲህ ውሃ የሚበቃውን ጨምርበታለሁ። አሁን መንተክተክ አለበት በደንብ፣ ምንም አይገባበትም ከጨው ውጪ ማለት ነው። ይሄንን ይመስላል ዛሬ የሰራሁት ክሽክሽ ማለት ነው። ብዙ ጊዜ የሚበሉት እራት ላይ ብቻ ነው የሚጠቀሙት። ለራት ነው እያዘጋጀሁት ያለሁት ማለት ነው። እንግዲህ ክሽክሹም ደርሷል። ሁሉም ነገር አዘጋጅቻለሁ ማለት ነው። ይህንን ይመስላል። እንዳለ ሽንኩርት ነው፣ ማአት ሽንኩርት ነው የገባበት። ይሄንን ይመስላል። እዚህ ጋር የነሱ የሚገዛ ዳቦ ማለት ነው። ቂጣ እንደዚህ ደረቅ ቂጣ ፈረን ውስጥ አድርጌ እንደዚህ አደረግኩት ማለት ነው። በደረቅ ዳቦ ነው የሚበሉት ማለት ነው። እንደዚህ በደረቀ ቂጣ ነው እሱ እዛ ውስጥ እያንፈረፈሩ የሚበሉት ማለት ነው። እንደዛ ልጅ ነው የሚመገቡት ማለት ነው። ይህንን ይመስላል እንግዲህ ዛሬ ይዤ የመጣሁት የክሽክሽ አሰራር አዘጋጅቻለሁ። እንግዲህ ይኸው ሊበሉ ነው፣ አሁን አቀረብኩት። እዚህ ፍሩቱም አዘጋጅቻለሁ ማለት ነው። ይህንን ይመስላል ዛሬ ይዤ የመጣሁት ጓደኞቼ። ሰላማችሁ ይብዛልኝ በያላችሁበት ቦታ። ፈጣሪ ሀገራችን ሰላም ያድርግልን። እንግዲህ ፈጣሪ በቸርነቱ ያስበን። ሰላም ለሀገራችን፣ እንደ ኃጢአታችን እንደ በደላችን ሳይሆን እንደ ቸርነቱ ያስበን ፈጣሪ። ሰላም ለሀገራችን። ሰላማችሁ ይብዛልኝ። ፈጣሪ በያላችሁበት ቦታ ይጠብቃችሁ። ለሰው ልጅ ከሰላም የሚበልጥ ነገር የለምና የዛሬ ቆይታ ይሄንን ይመስላል ማለት ነው። እራት ላይ የሚዘጋጅ ምግብ ነው የክሽክሽ የሚባለው። እንደዚህ አድርጌ አዘጋጅቼ አቀራርቤያለሁ ማለት ነው። አሁን ቀርቦ ይበላሉ ማለት ነው። ሰላማችሁ ይብዛልኝ። ስለተከታተላችሁኝ በጣም አመሰግናለሁ። ክበሩልኝ ውድ ሀገሬ ልጆች። በያላችሁበት ቦታ ፈጣሪ ይጠብቃችሁ። ፈጣሪ ከሁሉም ነገር ይሰውረን። ሰላም ለሀገራችን። ፈጣሪ በቸርነቱ እያስበን። ሰላማችሁ ይብዛልኝ። በያላችሁበት ቦታ ፈጣሪ ይጠብቃችሁ።